ክብር ለጌታ ይሁን። በጣም ነው የሚገርመው። የማካፍላችሁን ቃል ሁለት ቀን በህልሜ ስሰብኩ አይቼዋለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁሉ ነገር የሚያያዝ ሆነ ዛሬ። ክብር ለጌታ ይሁን። ማካፍልበት ርዕስ እግዚአብሔር በዚህ አያውቅህም የሚል ነው። እስኪ አጠገባችሁ ያለውን ሰው እግዚአብሔር በዚህ አያውቀንም በሉት። በማንኛውም ነገር እግዚአብሔር በዚህ አያውቀንም በሉት። ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር የማያውቀው ነገር አለ። ልል የፈለግኩት እግዚአብሔር በሰራን ነገር ነው የሚያውቀን። ክብር ለጌታ ይሁን። አጠገቡ ያለውን ሰው እስቲ አሁንም ድጋሚ በጣም አስቸግራለሁ እኔ እንደዚህ፣ እግዚአብሔር በምንድን ነው የሚያውቀው በሉት። ኢየሱስ ጌታ ነው። ክብር ለስሙ ይሁን። ክብር ለስሙ ይሁን። ብዙ ጊዜ በተጸለየው ስለምስማማ ማለት ነው። ኢየሱስ ጌታ ነው። በተጸለየው እስማማለሁ፣ በዛው መንፈስ ውስጥ እሄዳለሁ። ኢየሱስ ጌታ ነው። እግዚአብሔር ባለንበት ሁኔታ አያውቀንም። በኋላ ላይ ጥቅሶቹን ሰጣችኋለሁ። ባለንበት ሁኔታ ላይ አያውቀንም፣ ወይም በፈራነው ነገርም አያውቀንም። የምንፈራበት ነገር አለ፣ ያለንበት ሁኔታ አለ። ራሳችንን በዛ ውስጥ አድርገን የምናይበት ነገር አለ። እግዚአብሔር ግን ሁልጊዜ የሚያቀን በወሰነልን ነገር ነው። እስቲ እግዚአብሔር በወሰነልኝ ያውቃኛል የሚል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር በወሰነልን፣ እግዚአብሔር በጠራን ነገር ያቀናል። እግዚአብሔር ሐሳብ አይለዋወጥም። እግዚአብሔር በእኛ ላይ ያለው ሐሳብ አይለወጥም። ለምን ብትሉ በጠራን፣ በወሰነልን፣ ባየልን ነገር ያቀናል። ብዙ ሰው ከብዙ ነገር ተነስተን ዛሬ መጥፎ ዜና እንሰማለን ብለን መጥተን ሊሆን ይችላል። እኔ ግን መጥፎ ዜና የለኝም ለእናንተ። ያላችሁበት፣ ሆናችሁ የመጣችሁበት፣ የነካችሁት ነገር እንኳ ቢኖር እግዚአብሔር ለእናንተ መልካም ዜና አለው። እግዚአብሔር ለእናንተ መልካም ዜና አለው። እግዚአብሔር ለዚህ ጉባኤ መልካም ዜና አለው። ክብር ለጌታ ይሁን። ከዶክተሮች ሊሆን ይችላል፣ ገብቷችኋል። ኢኮኖሚው ሊሆን ይችላል። ነገሮች የተለያዩ በዚህ ነገር ላይ የሰለጠኑ ሰዎች ያሏችሁ ነገር ሊኖር ይችላል። እነሱ ሁሉ ካሉት እግዚአብሔር ያላችሁ ይበልጣል። እስቲ እግዚአብሔር ያለኝ ይበልጣል የሚል። ክብር ለጌታ ይሁን። ዛሬ የሐኪሞችን ድምፅ እንሽራለን። የዓለምን ድምፅ እንሽራለን። የሰይጣንን ድምፅ እንሽራለን። እግዚአብሔር ባለን ያቀናል። እስቲ አሁንም እግዚአብሔር ባለኝ ያውቃል በሉስ። ዛሬ ላያችን ላይ የወጣ የጥንቆላ፣ የሟርት፣ የአስማት፣ የመተት፣ የዚህ ዓለም ድምፅ፣ የአጋንንቶች ድምፅ በጌታ በኢየሱስ ስም ይሻራል፣ ይሻራል። ለምን ስትሉ እግዚአብሔር የሚያቀን ባለን ነገር ነው። በጠራን ነገር ያቀናልና። ከሐኪሞች ድምፅ ሰምታችሁ ሊሆን ይችላል። ከዘመድ ድምፅ ሰምታችሁ ሊሆን ይችላል። ስለ ራሳችሁ አይታችሁ የተለያየ ድምፅ ሰምታችሁ ሊሆን ይችላል። እግዚአብሔር በዛ በሰማችሁት ነገር አያውቃችሁም። እስኪ እግዚአብሔር በዛ ነገር አያቀኝም በሉስ። እግዚአብሔር በዛ ነገር አያቀንም። Even እንኳን በስህተቶቻችን አያቀንም። እስኪ አጠገብ ያለውን ሰው በተሳሳትከው ነገር አያቅህም በሉት። ክብር ለጌታ ይሁን። በተሳሳትከው ነገር እንኳን አያቅህም። የሆነ ጊዜ ለ5 ደቂቃ ለ10 ደቂቃ በነካው ነገር 20 ዓመት እያለቀስክ ያለህ ዛሬ በዛ አያቅህም። እግዚአብሔር ነፃ ያውጣ። ክብር ለጌታ ይሁን። ከጠላት ኩነኔ ነፃ አውጣ። ከጠላት ተጽዕኖ ነፃ አውጣ። ከጠላት ድምፅ ነፃ አውጣ። የልጁ የክርስቶስ ደም ከኃጢአት ሁሉ ያነጻል፣ ከክስ ሁሉ ያነጻል፣ ከፍርድ ሁሉ ያነጻል፣ ያነጻል። እያለቀስክ እንድትኖር የእግዚአብሔር ሐሳብ አይደለም። እግዚአብሔር አንተን በስህተት define አያደርግም፣ በውድቀትህ አያውቅም። በእግዚአብሔር ቤት joy የማናደርገው፣ በእግዚአብሔር ፊት ማንደሰተው ጠላት በሚነግረን ነው።
እግዚአብሔር የሚነግርህን ለመስማት እግዚአብሔር ጆሮችህን ይክፈትልህ። እግዚአብሔር ልብህን ያብራልህ። ዛሬ የነጻነት ቀን ነው። እስቲ አጠገብህ ያለውን ሰው ዛሬ የነጻነቴ ቀን ነው በለው። ዛሬ የድሌ ቀን ነው። ዛሬ የመውጣቴ ቀን ነው። ዛሬ የጨለማውን ለጨለማው፣ የሰይጣንን ለሰይጣን ሰጥቼ የእግዚአብሔርን ድምፅ ይዤ የምወጣበት ቀን ነው። ሃሌሉያ! ደስ ይለኛል በለው። አጠገብ ያለው ሰው ደስ ይለኛል። I feel ደስ ይለኛል። ክብር ለጌታ። የሆነ ነገር ይሰማኛል። ባለፈው ይሸተኛል ያልኳችሁ፣ አሁን ደግሞ ደስ ይለኛል። ሃሌሉያ! እስቲ ደስ ይለኛል በሉ። እስቲ ደስ ይለኛል በሉ። ደስተኞች ነን። ኢየሱስ ጌታ ነው። ደስተኞች ነን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ከሳሾቻችን እንኳን አያውቁንም። ከሳሾቻችን በሚለንም አንታወቅም። የእኛን ነገር በሚጎለጉሉ ሰዎችም የእኛ ነገር የለም። እስቲ ያንተን ነገር በሚፈልጉ ሰዎች እጅ ያንተ ነገር የለም በሉት። የለም፣ የለም እነሱ እጅም። Even ጊዜ አለፈ የምትለው ጊዜ እንኳን አይገልጽም። እስቲ አላረጀውም፣ አሁንም ያው ነኝ በል እስቲ። አሁንም strong ነኝ በል እስቲ። አሁንም ጤነኛ ነኝ። አሁንም ብርቱ ነኝ። አሁንም ለመውጣት ጉልበት አለኝ፣ ለመሄድ ጉልበት አለኝ፣ ለማድረግ ጉልበት አለኝ፣ ለመፈጸም ጉልበት አለኝ። ሃሌሉያ! ጉልበት አለኝ። መጽሐፍ ደካማው ብርቱ ነኝ ነው የሚለው። ደካማው ብርቱ ነኝ ይበል ይላል። እስቲ I'm strong በሉት። በእግዚአብሔር ጸጋ ጠንካራ ነኝ። በእግዚአብሔር ጸጋ አለት ነኝ። በእግዚአብሔር ጸጋ ብርቱ ነኝ። ጠላት ይስማ፣ ጠላት ይስማ። ሰዎች ስሙ። ትልልቆ ሰዎች ሲደክሙ ሰምታ አይታችሁ ሊሆን ይችላል። በጣም በጣም የበሰሉ ሰዎች፣ ጥሩ ጭንቅላት አላቸው ያሉ ሰዎች ደክሟቸው ዝለው አይታችሁ ሊሆን ይችላል። ለእኛ ግን እንደዚህ አይደለም። እስቲ ለእኔ እንደዚህ አይደለም በሉ። እስቲ ለእኔ እንደዚህ አይደለም በሉ። እስራኤል ጠላት ቤት ገብቶ እንኳን ይበዛ ነበር። እስራኤል ተማርኮ እንኳን ይፈራ ነበር። እስራኤል ግብፅ ወስዶ እንኳን ይወልድ ነበር፣ ይበዛ ነበር። ምርኮ ሄዶ ያስፈራ ነበር። ለእኛ እንደዚህ አይደለም። ምክንያቱም የኪዳን ልጆች ነን። የኪዳን ልጆች ነን። ዓለም አታኖረንም፣ ሰይጣን አያኖረንም፣ ኢኮኖሚው አያኖረንም፣ ነገር አያኖረንም። እምነታችን ያኖረናል። Wow! እኔን ዓለም define አያደርገኝም። ጠላቴ define አያደርገኝም። ከሳሾቼ define አያደርጉም። Define የሚያደርግ እግዚአብሔር ነው። እስቲ እግዚአብሔር ነው በል። እስቲ እግዚአብሔር ነው በል። እግዚአብሔር ነው። እግዚአብሔር ነው። ሰዎች ወድቀው አይተህ ሊሆን ይችላል። ተምረዋል፣ የሆነ ነገር ሆነዋል ያሉ ሰዎች የሆነ ነገር ሆኖ አይተው ሊሆን ይችላል። የእኛ እንደዚህ አይደለም። በመማራችን አይደለም፣ በስራችን አይደለም፣ በኢኮኖሚው አይደለም። እላያችን ላይ ካለው ኪዳን የተነሳ፣ እላያችን ላይ ካለው ኪዳን የተነሳ አንራብም፣ አናጣም፣ አንቸገርም። እንበዛለን፣ እንሰፋለን፣ እንወጣለን። ለምን ስትል የኪዳን ልጆች ነን። የኪዳን ልጆች ነን። እስቲ ጮኽ፣ የኪዳን ልጅ ነኝ በል። የኪዳን ልጅ ነን። ሃሌሉያ። Best mind ያላቸው ሰዎች ላይሳካላቸው ይችላል። እኔ ግን ይሳካልኛል። እኔ ግን ይሳካልኛል። እኔ በእግዚአብሔር ዘንድ higher favor ያለኝ ሰው ነኝ። እስቲ higher favor አለኝ በል እስቲ። የእግዚአብሔር ሞገስ አንተ ላይ ነው። የእግዚአብሔር ክብር አንተ ላይ ነው። የእግዚአብሔር ጥሪ አንተ ላይ ነው። እኛ ታውቃለህ፣ በዓለም ላይ ካሉ ህዝቦች favor ያለን እኛ ነን። የእግዚአብሔር favor አለን። አርሰን ይሆንልናል፣ ዘርተን ይሆንልናል፣ ሰርተን ይሆንልናል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እኛ የምንወጣው ባለን ኪዳን ነው። ባለን ኪዳን ነው። እስራኤልን አይታችሁታል። ግብፅ ወርዶ ይሳካለታል። አሜን። ጠላቶቹ እጅ ገብቶ ይበዛል። ለዛ ነው የሚፈሯቸው። አሜን። ጠላቶቻቸው እጅ ባሮች ናቸው፣ ይፈሯቸዋል። ክብር ለጌታ። ትፈራለህ፣ ትፈራለህ፣ ትፈራለህ። ክብር ለጌታ ይሁን። ትፈራለህ፣ ትፈራለህ ነው የምልህ። ለምን ስትል የእኛ ነገርን እግዚአብሔር ይሰራዋል። እስኪ የኔ ነገር fix ይደረጋል በሉ። እስኪ ይደረጋል በሉ። ማንኛውም mess ነው የምትሉት ነገር fix ይደረጋል፣ fix ይደረጋል በሉ። እስኪ ይሰራል፣ ይስተካከላል በሉ። እስኪ ማንኛውም ነገር፣ እስኪ ማንኛውም ነገር በሉ። እስኪ ማንኛውም ነገር። ይሄን እግዚአብሔር ድምፅ ስማ። ተበላሸ የምትለው ነገር ይሰራል፣ ይሰራል፣ ይሰራል። የአባቶቻችንን ነገር የሰራ እግዚአብሔር የእኛንም ነገር ይሰራል። እግዚአብሔር ሰራተኛ ነው፣ ይሰራል። እየጨመርን የመጣ ነው እኮ የተሰራልን ነው። የተበላሸውን ነገር እየሰራልን፣ የጠፋውን ነገር እየሰራልን፣ የተሳሳትነው ነገር ላይ እየመጣ እየቆመ እየመለሰን። ክብር ለጌታ ይሁን። አምላክ ይሄ ነው። ክብር ለጌታ ይሁን። ይሰራዋል፣ ይሰራዋል፣ ይሰራዋል። ትዳር የተበላሸባችሁ፣ ጓደኝነት የተበላሸባችሁ፣ ኑሮ የተበላሸባችሁ፣ በዛ ነገር እያለቀስክ አትኑር። ይሰራዋል፣ ይሰራዋል ለምልህ ይሰራዋል። እሱ የመኖሪያ መንገድን አዳሽ ተብሎ ተጽፏል። የሚያድስ የሚሰራ አምላክ አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። የአባቶቻችን ታሪክ ይሄን ነው የሚለው፣ ይሄን ነው የሚለው። አብርሃምን ታውቁታላችሁ። ስታነቡ ሮሜ 4ን ስለ አብርሃም ሙሉ ታሪክ ይነግራችኋል። አብርሃምን ሰው ሁሉ የሚያውቅበት መንገድ አለው። ስለ አብርሃም እንናገር ብለን የምንናገረው ነገር አለን። እግዚአብሔር ግን ስለ አብርሃም የሚለው ሌላ ነው። ያን ሁሉ ታሪክ፣ ያን ሁሉ ነገር በሕይወቱ አልፎ እግዚአብሔር አብርሃምን በሐዋርያው በኩል ሲናገር ስለ አብርሃም እንደዚህ አለ። እናንተ ምዕራፉን ሙሉውን እዩት። እንግዲህ በሥጋ የቀደመው አባታችን የሆነ አብርሃም ምን አገኘ እንላለን? በዚህ ረገድ ምን አገኘ እንላለን ይላል። ታሪኩን የምናውቀው ታሪክ አለን ስለ አብርሃም። አብርሃምን በአንድ ምዕራፍ እግዚአብሔር ሲገልጠው አብርሃም ምን አገኘ አለ። ያለፈው የአብርሃምን ታውቁታላችሁ። ብቻህን ውጣ አለው እግዚአብሔር። አባቱን ያጎቱን ልጅ ይዞ ወጣ። የሄደበትን መንገድ ወደ ግብፅ ሄደ፣ ተመለሰ፣ ፈራ። ኤሌዘር ይወርሰኛል አለ። አብርሃም እንደኛ ሰው ነው በሉ እስቲ። እነኚህ ሁሉ ኖረው ስለ አብርሃም እግዚአብሔር ሲጽፍ ሲናገር እንደዚህ አለ። ዘ4 ከ21 እስከ 23 ስታነቡ እግዚአብሔር አለ አብርሃም፣ ስለ አብርሃም እግዚአብሔር ሲናገር እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር አለ። ኢየሱስ ጌታ ነው። እግዚአብሔር የሰጠውን ተስፋ እንደሚፈጽም አለ እግዚአብሔር ስለ አብርሃም ሲናገር አብርሃም በሙሉ ልብ እርግጠኛ ነበር አለ። እንግዲህ የሚያወራው እግዚአብሔር እኛ የምናውቀውን አብርሃም ነው ወይስ ሌላ አብርሃም ነው የሚናገረው ነው? እኛ የምናውቀው አብርሃም የፈራ፣ የደነገጠ፣ ሚስቱን እህቴ ነች ያለ አይደለ፣ ይወርሰኛል ያለ ምናምን ነው። እግዚአብሔር ግን አብርሃምን የሚያውቀው ገና ኡር እያለ፣ ገና አባቱ ቤት እያለ፣ ገና ጣዖት አምልኮ ላይ እያለ መጥቶ ሲገናኘው በጠራው ጥሪ ነው የሚያውቀው። ኢየሱስ ጌታ ነው። በጠራው ጥሪ ከአባት ቤት ውጣ ብሎ ሰው ይዞ ወጥቷል። እግዚአብሔር ግን እኔ ወደ አሳየው ስፍራ ወጣ አለ። አብሮ ያስወጣቸውን፣ አብሮት ለዘመናት የተከተሉትን ነገር አልቆጠረበትም። ሰማችሁ ወይ? አልቆጠረበትም። ሰዎች አብርሃምን በሚገልጹት መንገድ እግዚአብሔር አብርሃምን አላወቀውም። በሙሉ ልብ እርግጠኛ ነበር ነው የሚለው። ከሳሾቹ መጎልጎል ቢፈልጉ ኤሌዘር ይወርሰኛል ብሎ ፈርቶ አይቷል። እሱን ያልሰማውም ይላል እግዚአብሔር። ሰማችሁ ወይ? ኤሌዘር ፈርቶ ይወርሰኛል ያለውን እግዚአብሔር አልሰማም።
እስቲ አልሰማህም በሉት። ከሳሽን አይሰማህም በሉት። ፍርሃትን አይሰማህም በሉት። ድንጋጤን አይሰማህም በሉት። ጭንቀትን አይሰማህም በሉት። እግዚአብሔር የሚያውቀው ሲጠራ የጠራበትን ሐሳብ ነው የሚያውቀው። ሲያወጣ ያወጣበትን ሐሳብ ነው የሚያውቀው። በመንገድ ላይ የሚያጋጥመውን ሁሉ የእግዚአብሔር ጸጋ ይሽረዋል፣ ይደመስሰዋል። ጨለማን ይሽረዋል፣ ውድቀትን ይሽረዋል፣ ስንፍናን ይሽረዋል፣ አለመታዘዝን ይሽረዋል። ወይ ለዚህ ነው የምከተለው እግዚአብሔርን። አላወቀው፣ በሙሉ ልቡ ይላል። አይገርምም? በሙሉ ልቡ ምን አድርጎ ነበር ይላል? አምኖ ነበር ይለዋል እግዚአብሔር። አምኖ ነበር፣ እርግጠኛ ነበር ይላል። እርግጠኛ ነበር። እግዚአብሔር አብርሃምን የሚያውቀው እሱ የፈራበት ፍርሃት አለ። እግዚአብሔር ግን ስለ አብርሃም ሮሜ 4 ላይ ሲናገር በሐዋርያው እሱ የ nation አባት ሆነ ይለዋል። ለስሙ ክብር ይሁንለት። የሕዝብ አባት ሆነ ይለዋል። ያ ሰዎች ስለ እሱ የሚሉትን ነገር ሁሉ ሽሮለት፣ ጠላቱ የሚያወራበትን ነገር ሽሮለት የሕዝብ አባት አለው። እግዚአብሔር አብርሃምን ሲያውቀው የሕዝብ አባት ብሎ ነው የሚያውቀው። እግዚአብሔር አብርሃምን ሲያውቀው እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ብሎ ነው የሚያውቀው። ታውቃላችሁ፣ እግዚአብሔርን አመነ ብሎ ነው የሚያውቀው። ሰማችሁ? ሳራ እኮ አብርሃምን እየነገረው አብርሃም ፈርቷል፣ እውነት ነው። ግን ሲጠራው፣ ገና ሲጠራው የጠራው እሱ ነው። እስኪ የጠራህ እሱ ነው በሉት። አጠገባችሁ ያለው ሰው እስኪ የጠራህ እሱ ነው። እስኪ እርግጠኛ ናቸው ወይ? የጠራህ እሱ ነው። የጠራህ እሱ ነው። የጠራህ እሱ ነው። የጠራህ። ስለዚህ ምን አለ እግዚአብሔር? አብርሃም እግዚአብሔርን አመነ። አመነው ነው የሚለው። ተጠራጠረው አይልም፣ ፈራ አይልም፣ ወደቀ አይልም። በየመንገዱ በየታሪካችን መካከል መካከል የሚገቡትን ነገሮች እግዚአብሔር የሚከተል ይደመስስልሃል፣ ያጠፋልሃል፣ ከመንገድ ዞር ያደርግልሃል። ስታለቅስ አትኑር፣ ስትጨነቅ አትኑር። በእግዚአብሔር እመን፣ በጸጋው እመን፣ በመንፈሱ እመን፣ ከፊት በሚያነሳው ተራራ እመን። አባቶችን የመራው እንደዚህ ነው። ብዙ ሰው ለምን አገልግሎት አቆመ? ብዙ ሰው ለምን እግዚአብሔርን መከተል አቆመ? ብዙ ሰው ለምን ድርጊቱን አቆመ? በእግዚአብሔር ፊት መሳቁን ለምን አቆመ ስትል የሚነዘንዘው ጠላት አለው። ይህን አድርግ አታምኑም እንትን ነህ ምን ይላል። ዛሬ ጠላትን ለጠላት ትሰጠዋለህ። የእግዚአብሔርን እንሰማለን። የእግዚአብሔርን እንሰማለን። የእግዚአብሔርን ስትሰማ እግዚአብሔር ጸጋ እየሰጠ ካለበት ነገር እያወጣ እዛው ላይ አያቆይህም። እግዚአብሔር ግን ከገባበት ነገር ያወጣ። ግብፅ ብትወርድ ያወጣ። ግብፅ ወርዶ እኮ ፈርቷል እሱ አይደል? እሱ ነብይ ነው። ሚስቱ እንዳነካበት አለው እግዚአብሔር። እሱ እኮ ሚስቴ ነች አላለውም። ተዋጊ እግዚአብሔር ያንተን ነገር ይጠብቅልሃል። ከወረድክበት ቦታ ግን ይመልሳል። ድምፅ ያመጣልሃል። መልእክተኛ ያመጣልሃል። ለምን እግዚአብሔር መሐሪ ሩህሩህ ነው ለምን እንላለን? ባህሪው ስለሆነ እኮ ነው። ባህሪው ስለሆነ ነው። ሌላ ቦታ ላይ ምን ይለዋል? እምነቱ ጽድቅ ሆኖ ተቆጠረለት ይለዋል። እምነቱ ይህን እንደውም ወደ ወረድ ብሎ ሲናገር ለእኛም ክርስቶስ መሞቱና መነሳቱን ለምናምን እሱ ጽድቅ ሆኖ ይቆጠርልናል ይላል። ኢየሱስ ጌታ ነው። ጽድቅ ሆኖ ይቆጠርልናል ይላል 4:9 ላይ። ሌላው ምን ይላል? እንደው የጽድቅ ማህተምን ተቀበለ ይላል። ኢየሱስ ጌታ ነው። ማህተምን እኛ ለመዳናችን የመንፈሱን ማህተም በልባችን እንደተቀበልን እሱ ማህተምን ተቀበለ ይላል። የሁሉ አባት ሆነ ይላል። ሌላ ቦታ ምን ይላል? የዓለም ወራሽ ሆነ። አብርሃም እኮ የመቀበሪያው እንኳን እንትን ገዝቶ ነው። እስቲ ገዝቶ ነው በሉ። እግዚአብሔር ግን ይላል የዓለም ወራሽ ሆነ። እስቲ ዞር ብለህ አንተ የምትቆጥረው አሁን ያለህን ይሁን፣ እግዚአብሔር የሚልህ የዓለም ወራሽ ነህ ነው የሚልህ። እስቲ የዓለም ወራሽ ነህ።
አይደለም እንዴ? ልጆቹ ሁሉ እነ ዮሴፍ ሁሉ ግብፅ ሄደው ሲመጡ እኮ ቦታ እየገዙ ነው የተቀበሩት። እግዚአብሔር ግን የሚያውቃቸው አብርሃም የዓለም ወራሽ ሆነ ይለዋል። ምንድን ነው የምታወራው? ምንድን ነው የምታወሩት? እኔ እውነቴን ነው የምላችሁ፣ የጌታ ፍቅር አስለቅሶኝ ያውቃል እንጂ ሴጣን አስለቅሶኝ አያውቅም። አስለቅሶኝ አያውቅም። ደስ ይለኛል። ጌታ ቤት ደስ ይለኛል። እስኪ ደስ ይለኛል በሉ። እስኪ ደስ ይለኛል በሉ። ደስ ይበላችሁ። መጽሐፍ የሚለው ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። እስኪ አጠገብ ያለውን ሰው ደስ ይበል በሉት። እስኪ ደስ ይበል በሉት። ልክ እንደ ድሮ ባልና ሚስት ኋላና ፊት እንደዚህ እየተቀዳደማችሁ አትሂዱ። ጎን ለጎን እየሳቃችሁ ሂዱ። ደስ ይበላችሁ። ክብር ለጌታ ይሁን። አሜን። እስኪ ሳሎናችሁ ውስጥ ደስታ ይግባ። ቤታችሁ ውስጥ ደስታ ይግባ። ከልጆቻችሁ ጋር ደስታ ይግባ። ሳቅ ይግባ። ሃሌሉያ። የተጠራነው ደስ እንዲለን። ሰዎቹ እኛ እኮ የተቀበልነው መንፈስ ለየት ይላል ካለ እስር ቤት ገብተው ደስ አላቸው ነው የሚለው። እስር ቤት ገብተው መዘመር ጀመሩ ነው የሚለው። ለምን ስትል ኪዳናቸው፣ ላያቸው ላይ ያለ መንፈስ፣ ላያቸው ላይ ያለ ክብር፣ ላያቸው ላይ ያለ ሞገስ ይዘምራሉ፣ ይዘምራሉ። እንድናዝን አልተፈቀደም። እንድናለቅስ አልተፈቀደም። በጉድለት ላይ ዘምር። ትዝ ይለኛል ኢትዮጵያ እያለን ውሃ ጠጥተን አመስግነን እናገሳ ነበር። ያው የለመነውን ነው የምናወራው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አትፍራ፣ አትፍራ፣ ደስ ይበል። ታውቃላችሁ፣ ምንም መቀበሪያ የሌለውን ሰው የሁሉ አባት፣ የዓለም ወራሽ። ቅድም ጆሲ ስለ ህንፃው ሲናገር በእምነት ነው አለ። እስኪ በእምነት ነው በሉ። እስኪ በእምነት ነው በሉ። እስኪ በእምነት ነው በሉ። ምን የዓለም ወራሽ ነው። ታውቃለህ፣ የሚገዛውን፣ አሁን ያላደረገውን፣ አሁን ያልቻለውን ነገር እግዚአብሔር አይቆጥርም። ለዚህ እኮ ነው ጌታን እኮ መስቀል ላይ ወጥቶ ያለ ውረድ፣ የእግዚአብሔር ልጅ እኮ ነው። እኛ በማድረግና ባለማድረግ አይደለም ልጅነታችን፣ እኛ በእምነት ተቀብለነዋል። እስኪ ላድርግ ብሎ አልወረደም። ክብር ለጌታ ይሁን። እኛ ተባርከናል። እስኪ ተባርከናል። ቅድም የዘመርነው መዝሙር ምንድን ነው? በግርማው ቀኝ በሱ ሆነን ምን ብለናል? ተባርከናል። የዓለም ወራሽ ሆነ ይላል። ሌላ ለማን ልንገራችሁ? ሙሴ፣ ዕብራውያን 11:14ን እዩት። ስለ ሙሴ የምናውቀው ነገር አለ። ሙሴ ከአባቱ ቤት ጀምሮ ከግብፅ እንዴት እንደወጣ እናውቃለን አንብበን። ሰው ገሎ ወጣ እንላለን እኛ። ታሪኩ እውነት ነው አይደል? የእግዚአብሔር ታሪክ አቆጣጠር ይለያል በል። ብቻ አጠገብ ያለው ሰው ይለያል በል በሉት። እሱ ኃጥኡን ጻድቅ ብሎ ይጠራ ይሆን? እንደዛ ነው። ገሎ የወጣው ልጅ። እስኪ አጠገባችሁ ያለውን ሰው እንደዛ ከዛሬ ጀምሮ እንደዛ እዩት እስቲ፣ እዩት እስቲ ዞር ብላችሁ የእግዚአብሔር ታሪክ አቆጣጠር ይለይ ይሆን በሉት። ይለይ ይሆን ወይ? ታውቃላችሁ፣ የታሪኩን መሃል በመቀስ ቆርጦ አውጥቶት ሙሴ ሲለው ምን አለ? ሙሴ ካደገ በኋላ አለው የፈርዖን የልጅ ልጅ እንዳይባል በእምነት እምቢ ብሎ ወጣ። እንዴ ሙሴ ወጣው ፈርቶ አይደል እንደኛ የምናውቀው አይደለም እንዴ? ግርምሽ ፈርቶ ወጣ። ወንድሙ ጋር ሲደባደብ አየና ነው የሚለው እኛ የምናውቀው። እንዴት አደራችሁ? ከወንድሙ ጋር ሲደባደብ አይ ወንድሙ ሲጎዳበት አየና ገደለው ይላል። በንጋታው ሲመጣ ደግሞ ወንድማማቾች ሲጣሉ እኛ የምናውቀው ታሪክ ሲጣሉ አየና ምን አደረገው ይላል። እንዴ ለምን አንተ ወንድማማች ለምን ትደባደባላችሁ? ያኛው ገፈተረውና ይላል እንደው መጽሐፉ። እንዴ አንተ በእኛ ላይ ሹምና ፈራጅ ማን አደረገ? ትናንት ልጁ እንደገደልከው እሱ ማንም አላየኝም ብሎ ገደለው፣ የቀበረው ታውቋል ማለት ነው ብሎ ወጣ ነው የሚለው ሙሴ። እግዚአብሔር ሲጽፍ ግን የፈርዖን የልጅ ልጅ እንዳይባል፣ ሲያጠገባችሁ ያለው ሰው የፈርዖን የልጅ ልጅ እንዳይባል በሉት። የፈርዖን የልጅ ልጅ እንዳይባል እግዚአብሔር ልቡ ውስጥ ያለውን እምነት እንጂ እያደረገ ያለውን ነገር አላየውም ማለት ነው። ልቡ ውስጥ እናቱ ስታሳድገው የተቀጠቀችበት ነገር አለ። እግዚአብሔር ነገርህን ከ destiny ጋር ነው የሚያየው።
ነገርን ከፍጻሜው ጋር ነው የሚያየው። ነገርን ከጥሪ ጋር ነው የሚያየው። ነገርን ከመጨረሻው ነገር ጋር ነው የሚያየው። እግዚአብሔር መልእክት ቢያመጣልህ ከመጨረሻው ነገር ጋር ነው። መንገድን ቢያይ ከመጨረሻው ነገር ጋር ነው። በየመሃሉ ሊያሰናክሉ የመጡትን ነገሮች እየሰበረ እያወጣ ወደ destiny ያደርሳል፣ ያደርሰኛል። ታሪካችን ይኸው ነው። ከሰማይ እንደወረድክ ለምን ታስባለህ? ክንፍ እንዳለ ለምን ታስባለህ? ታሪክ ይኸው ነው። እግዚአብሔር አሮጌ ታሪካችንን እየቆረጠልን ታሪካችን ውስጥ እንዳይገባ፣ መንገዳችንን እንዳይዘጋ፣ destiny ያችንን እንዳይበላው፣ አሁንም ትናንትናም ነገም በሕይወታችን ውስጥ እግዚአብሔር በመንገዳችን ላይ የሚገቡትን እሾህ አሜከላ እየነቀለልን ወደ destiny ያችን ያመጣናል። እስቲ ያመጣኛል በል። የፈርዖን የልጅ ልጅ እንዳይባላል በእምነት እምቢ ብሎ ወጣ። ይህንን መጽሐፍ የሆነን ትንባዮች ቢሆኑ ውሸት ነው ይለዋል። ውሸት ነው የሚል የዓለም አስተማሪ ይመጣል። አሁን CNN እንደሚያቀርበው እንደ የኢየሱስ ምንድን ነው ታሪክ አያውቁትም። በለስ ማቶ ናቸው። የእግዚአብሔርን ነገር በዚያ አይምሮህ ልታቅ አትችልም። ለዚህ ዘላለማዊነት እግዚአብሔር አስቀምጦለታል። እስቲ አስቀምጦለታል በል። እሱን አይተህ ነው እንዴ ምናምን አትበል። መጽሐፍን አንብብ። ክብር ለጌታ ይሁን። ካደገ በኋላ ፈርቶ ሸሸ፣ ደንግጦ ሸሸ የሚለውን ታሪክ አወጣለት፣ አወጣለት። ሲያወጣለት በሉ አወጣለት። ከታሪካችን ውስጥ የምናፍርበትን ነገር ያወጣል። እስቲ ያወጣል በሉ፣ እስቲ ያወጣል በሉ። ስንቶቻችሁ አውጥቶላችኋል? የምታፍሩበትን ታሪክ፣ shame የሚይዝባችሁን ታሪክ፣ የምትደነግጡበትን ታሪክ፣ ዛሬ ነገ ታወቀ የምትሉትን ታሪክ እግዚአብሔር አውጥቶታል። እስቲ አውጥቶታል በለው። ለዚህ እኮ ነው ታውቃላችሁ፣ ኃጢአታችሁ ምስራቅ ከምዕራብ እንደሚርቃል ታውቃላችሁ። በጂኦግራፊ ትምህርት ውስጥ ምስራቅና ምዕራብ የሚባል ዓለም ላይ የለም። ምስራቅ የት ድረስ ነው ይታወቃል? ምዕራብ የት ድረስ ነው? በቃ የእናንተ ነገር በእግዚአብሔር ኃጢአታችሁን እንደዚህ ከእናንተ አርቄያለሁ ሲል ወደማይታወቅበት ቦታ፣ እስኪ የማይታወቅበት በሉ እስኪ፣ አርቄዋለሁ ሲል፣ ምስራቅ ከምዕራብ ሲል መለየት እንደሆነ አታውቁም፣ አታውቁም። ታሪካችን እንደዚህ ነው ያደረገው። ስለ ዳዊት ልንገራችሁ ደግሞ ሐዋርያት ሥራ 13:25 ላይ ዳዊትን ሲለው ምን አለ? ዳዊት አለ በራሱ ዘመን የእግዚአብሔርን ፍቃድ ካገለገለ በኋላ አንቀላፋ። አራት ነጥብ። እስኪ አራት ነጥብ በሉ። ጓ ጓ ግጥም። ዳዊት በገዛ ዘመኑ የማንን ፍቃድ? እስቲ የእግዚአብሔርን ፍቃድ በሉስ። እስቲ እንመርምር ብትሉስ፣ ዳዊትን እስቲ እንመርምር አላችሁ እዚህ ቤት? እስቲ እንመርምር ዳዊትን ብትሉስ፣ የሰው ሚስት ወስዷል። ኦርዮንን አስገድሏል። ወታደር አስቆጥሯል። እስራኤልን አይደለም ከሳውል ጋር ተጣልቶ በሸሸ ጊዜ ፍልስጤም ሄደ ነው የሚለዋ። ፍልስጤም ጋር ሄደና የጌት ንጉስ ምን አረገ? እስራኤልን ሊወጋ ሊወጣ ሲል ዳዊት የተቀባው ለማን ነው? ለእስራኤል። ሊወጣ ሲል ዳዊትም ከች አለ፣ መሳሪያውን ወታደሩን ይዞ ንጉሱ ጋር፣ ከንጉሱ ሰራዊት ጋር ተሰለፈ። ጭንቀት፣ እስቲ ጭንቀት በሉ። ስደት ሀገር ነው፣ ሰው ሀገር ነው፣ ንጉሱ ሀገር ነው የገባው። የንጉሱ ወታደሮቹን እስራኤልን እወጋለሁ ብሎ ሲጠራ ዳዊትም አብሮ ቀጭ አለ። ማንን ሊወጋ? እስቲ በሉት። ድሮ አንድ ተረት አለ፣ ለኛ እስራኤል ለኛ አይሰራም፣ ምንድነው የጨነቀው እርጉዝ ያገባል የሚል። ዳዊትን ተመልከቱት። ለእስራኤል የተቀባ፣ ለእስራኤል የተቀባ የእስራኤል ንጉስ አላችሁ። እስራኤልን ሊወጋ ምን አደረገ? መጣ፣ ተሰለፈ፣ ከፊት ገጭ። ከዛ ውጥ እነኛ ጀነራሎቹ አዩት። ይሄማ ከኛ ጋር አይወጣም አሉ። አቤት አቤት ምሕረት! እስቲ አቤት ምሕረት በሉ። አቤት ምሕረት!
አንዳንዴ እኮ ተሰልፈን ልንዋጋ ስንል ነው እሷ ከኛ ጋር አትወጣም ይልሃል። አንተ ለምን ምናምን አትልም፣ ሽል ብለህ ትወጣለህ። ገብቶሃል? ለምን ስትል ከኛ ጋር አትሰለፍም ይላል። እኔ እሱማ እንዴ ጎልያድን የእነሱን ሀገር ሰው ነው የገደለው። ጎልያድን የገደለው ማነው? ይሄ አይደለ እንዴ? ከኛ ጋር ወጥቶ እዛ ከጀርባችን ቢያስመታንስ? ስለዚህ ከኛ ጋር አይወጣም አሉት። ዳዊት አትወጣም አለው። ዳዊትም የሆዱን በሆዱ ይዞ ኧረ ግድ የለም እወጣለሁ፣ እዛ ሁን አለው። እስኪ ምሕረትህ በሉ። አቤት ምሕረትህ ከስንቱ አድኖናል። ከስንቱ ከስንቱ ከተጠራንበት ካለን ነገር ከስንቱ አድኖናል። የጨነቀን ጊዜ፣ የፈራን ጊዜ፣ መውጫ የለንም ብለን ልንገባበት ካለነው ነገር ስንት አውጥቶናል። ስሙ ከፍ ይበል፣ ስሙ ከፍ ይበል፣ ስሙ ከፍ ይበል፣ ስሙ ከፍ ይበል። እሱ ይንገስልን፣ እሱ ያሸንፍልን። ሃሌሉያ! እግዚአብሔር ይሄ ነው። የዚህ ልጅ ታሪክ ሲጽፍለት እንደዚህ አለ። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ። የእግዚአብሔርን ሐሳብ ያላገለገለውን በሙሉ ዘግቶለት። ዋው! ስሙ፣ በእግዚአብሔር ምሕረት ተደገፉ። በእግዚአብሔር ቸርነት ተደገፉ። በእግዚአብሔር በጎነት፣ በእግዚአብሔር ረድኤት ላይ ተደገፉ። ዘጋለት፣ ዘጋለት እግዚአብሔር። ያን ሁሉ ድካሙን ታውቃላችሁ። ኦርዮንን ያስገደለው ጦርነት ሳይወጣ ቀርቶ ነው። አድርጎ የማያውቀውን በሕይወቱ ማለት ነው። በሕይወቱ የጦር ሰው ነው ዳዊት። ከጦርነት ቀርቶ አያውቅም። እስራኤል ለምነው አንተ መብራታችን ነህ፣ ከአሁን በኋላ ከኛ ጋር እንዳትወጣ እስኪሉ ድረስ አድርጎ የማያውቀውን በሕይወቱ one day ቀረ ቀረ። ቀርቶ ሰገነት ላይ ሲሆን ምን አየ ይላል? አያት። እግዚአብሔር ግን ታሪኩን ሲጽፍለት ይህንን chapter ዘጋለት። እግዚአብሔር chapter ን ይዘጋልሃል። እንዴት ነው እግዚአብሔር የምታምኑት? እንዴት ነው እግዚአብሔርን የምታምኑት? እንዴት ነው እግዚአብሔር የምትከተሉት? እንዴት ነው ከእግዚአብሔር ጋር የምትሄዱት? ሰው የእግዚአብሔር ነገር ካልገባው፣ የእግዚአብሔር ፍቅር ካልገባው፣ የእግዚአብሔር በጎነት፣ ረድኤት፣ ምሕረቱ ካልገባው ከእግዚአብሔር ጋር ረጅም መንገድ መቀጠል አይቻልም። ብንቀጥል እንኳን እያዘንን፣ ፊታችን እየተለወጠ፣ እየታመምን፣ ስማ፣ መድኃኒት እየዋጥክ አትኖርም። በእግዚአብሔር ጸጋ እየበላህ ትኖራለህ። የእግዚአብሔር ረድኤት እየበላህ ትኖራለህ። ዳዊት ያን የሆነለት ዘጋለት በገዛ ዘመኑ አለ። አሜን። የማን ሐሳብ? ያን ሁሉ ነገር አውጥቶለት፣ ያን ሁሉ ነገር፣ ያን ሁሉ ነገር ከታሪኩ ላይ አወጣለት። ጌታ ስለ እሱ በተናገረ ቁጥር ዳዊት እንኳ እያለ ነው የሚናገረው። ያንን ነገር አይጠቅሱለትም። አነሳላቸው፣ አነሳላቸው። ጌዴዎንን ተመልከቱት። ዕብራውያን 11:32፣ መሳፍንት 6:12 ላይ እዩት። ጌዴዎን ይላል ፈርቶ፣ እስቲ ፈርቶ በሉ። ፈርቶ እየወቃ፣ ተደብቆ እየወቃ ያለ ልጅ እግዚአብሔር መጣ። መጣና ምን አለው ይላል? አንተ ጽኑ ኃያል ሰው። ዞር ብሎ አየ መሰለኝ ጌዴዎን ማንን ነው የሚያወራው ብሎ። እስቲ አጠገባችሁ ያለውን ሰው አንቺ ጽኑ ኃያል ብርቱ ሰው በሉት። አንቺ ጽኑ ኃያል ብርቱ ሰው በሏት። እስቲ በሏት ጠንከር ብላችሁ። እናንተ ቀሽምነቷን ነው፣ እናንተ አለመቻሏን ነው፣ እናንተ ሰፈር ትተዋወቃላችሁ፣ እናንተ የሆነ ቦታ ጎረቤት ትተዋወቃላችሁ። እሱ በሉት። እሱ አንቺ ጽኑ ኃያል ብርቱ ሰው፣ አንተ ጽኑ ኃያል ብርቱ ሰው።
እስራኤልን ከሚዲያም እጅ ነፃ ታወጣለህ አለው። የእግዚአብሔር ጸጋ ፍርሃታችንን ያልፋል። ጥሪው፣ እስኪ ጥሪው በሉ። እኛ እኮ calling አለን በሉ። ለአገልጋዮች ብቻ አይደለም፣ የእግዚአብሔር ሕዝብ የተጠራ ነው። ተጠርታችሁ የወጣችሁ ነው የሚለው። እስኪ ተጠርቶ የወጣ ሰው ለእኛ ጥሪ አለው፣ ለእኛ በጎነት አለው። አንተ ጽኑ ኃያል ሰው አለው። አንተ ብርቱ ሰው አለው። ያንን ሲላቸው ግን በሙሉ ምን እንዳደረገ ታውቃላችሁ? እነኚህ ያልኳችሁን ሁሉ ሰዎች ሕይወታቸው ውስጥ ያለው በድካማቸው አልጨረሱም፣ በስንፍናቸው አልጨረሱም። ኢየሱስ ጌታ ነው። እግዚአብሔር ከጠራህ ደካማውን ነገር ከላይ ላይ እያነሳህ ወደ ከፍታ፣ ወደ ጥሪ፣ ወደ መለኮታዊ አጃንዳ፣ ወደ መጀመሪያው እቅዱ ያስገባናል። አንዳንዶቻችን እንደዛ ነው ያስገባል። እኔ ፈራው። እንዲህ ቁጭ አልኩና ዶክተር አለሙ እኛ ሀገር መጥቶ የአገልጋዮች ሴሚናር ይሰጣል። የዛሬ 16 ዓመት አካባቢ፣ 17 ዓመት አካባቢ እየሰጡ ቀን ምሳ በላንና መጣን። ድክም ብሎኛል፣ የሆነ ትክት ብሎኛል። ምሳ በልተን መጥተን ልክ table አለ፣ እንደዚህ እንደዚህ አይነት ወንበር ነው፣ ግን የኛ ሀገሩ ከኋላ ከመቀመጫችሁ ላይ ክፍት ነው። የአማኔ ፓስተር ታውቀዋል። ክፍት ነው ከኋላ። እግሬ እንደዚህ አንጠልጥዬ ቁጭ አልኩ። ከዛ ምን አልኩ በውስጤ? በቃኝ አልኩ። ምን አገልግሎት በቃኝ። ይህ እድሜ ልኬ ስጨቃጨቅ ልኖር ነው። በቃኝ አልኩ። ልክ ብዬ ቁጭ እንዳልኩ የኛ ሽንት ቤቱ ማለት ነው የቸርቹ ሰኒም ጋሻያም ታውቀዋለህ። ከጎን በጆንያ ነው የታጠረው። ጆንያ ነው እንደዚህ የፈረሰች ቤት ነው። ጆንያ እንደዚህ አለ እና እዛ ከሽንት ቤቱ ጋር እግዚአብሔር ከዛ ጋር ይመጣል። ድምፅ ሰሙ። ምን አለ? ይሁዳ አለ ለዚች ቦታ ተመርጦ ነበር፣ በገዛ ፈቃዱ ይህችን ቦታ ጥሏት ሄዳል። ሌላ አገልግለኝ ምናምን አላለም። ይሁዳ ለዚች ቦታ ተጠርቶ ነበር፣ በገዛ ፈቃዱ ይህችን ጥሏት ሄዳል። እስካሁን በዛ ድምፅ አሉ። ታላችሁ ጥዬ ልሄድ ብዬ ይሁዳ የሚለው ሲመጣ ኧረ ተሱ ጋርማ አልቆጠርም ብዬ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ድካማችንን እየተናገረ ነው የሚያስለውጠን። የገባንበትን ስንፍና እየተናገረ ነው የሚያስለውጠን። ዝም ብሎ አያስኬድም። የደከመን ጊዜ፣ ደክመን በቃን ብለን ያለን ጊዜ ጻድቅ በእምነት በሕይወት ይኖራል። ቀጥል ይላል። ቀጥል። ሃሌሉያ። ጌዴዎንን አለው አንተ ብርቱ ኃያል ጽኑ ሰው አለው። ፈርቶ እምነቱን ጥሎ የታል አባቶቻችንማ እንዲህ ብሎ ነበር፣ የት አለ ያልከው ብሎ ቁጭ ብሏል። እሱ No ታውቃላችሁ፣ ልብ ውስጥ ያለውን እግዚአብሔር ያውቃል። በምን ታውቃላችሁ ሲሉ ሰዎቹን ፈራ፣ አካባቢውን ፈራ፣ አባቱን ቤት ፈርቶ ያንን እግዚአብሔር ያለውን መስዋዕት ያቀረበው ሌሊት ነው። የራሱ ሰራተኞች ምናምን አመጣና ሌሊት ምን አደረገው ይላል፣ አፈረሰው ይላል። ልክ ካፈረሰው በኋላ በምን አወቁ ይላል፣ ሲነጋ እቺን አሉ ጌዲዮን እንዳደረጋት አወቁ። ለምን ስትሉ ልቡ ውስጥ ነበር። እስኪ ልቡ ውስጥ በለው፣ እስኪ ልቡ ውስጥ የሚቃጠል ነገር ነበረው። ስለዚህ ልክ ሲያፈርስ ጠዋት ተጠይቆ አይደለም ያወቁት፣ ጌዲዮን እንደሆነ አወቁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ካንተ ጋር ነው አሉ። ጳውሎስን ልስጣችሁ። ጳውሎስ ታውቁታላችሁ። ጳውሎስ ቤተ ክርስቲያን ምን ያደረገ ሰው ነው? ያሳደደ ሰው ነው። እንደ ታሪክ አታንብቡት። አንድ እንደኛ አይነት ሰው ነበረ። ማን የሚባል? ጳውሎስ ቤተ ክርስቲያንን ያሳደደ ይላል። እስጢፋኖስ ሲገደል ምን የነበረ? ምስክር ነበረ። ብዙ የቤተ ክርስቲያን አስተማሪዎች ይሄ ጳውሎስ መውጊያውን አንሳልኝ ብሎ የጸለየበትን ቃል የቢጫ ወባ ነበረበት ይላል። እኔ ፖል ቢጫ ወባ ያመዋል ብዬ አላምንም። ፖል ላይ ቢጫ ወባ አትታያችሁ? እንኳን እሱ ላይ እኔ ላይ ቢጫ ወባ እንድትኖር አልፈልግም። ይህ የኔ personal እምነቴ ነው። ፖል ግን ሁለት ጊዜ አንሳልኝ ብሎ አለው ብዬ ማምነው እኔ። እስጢፋኖስ ሲገደል እሱ ምስክር ነው። ቤተ ክርስቲያን ልጆች ሲገደሉ እሱ ምስክር ነው። እዚያ ውስጥ ተባባሪና ዋና ነበር። በአገልግሎቱ ዘመን ሁልጊዜ የሚወቅሰው ነገር አለ ብዬ ነው የማምነው። የእነሱ ነገር ልክ እኛ እንደኛ ነው። እግዚአብሔር ግን እንደዚህ ያለው No፣ ጸጋዬ በድካም ይገለጣልና ጸጋዬ ይበቃሃል አለ። ያ ነገር እኔ ጋር የለም። አንዳንድ ጊዜ መተን እንኳን ድነን እንኳን በፊት በህይወታችን ላይ የሆነ ነገር still ይይዘናል። ለሰው አንናገር። አንዳንዶቻችን ሰባኪ ሆነን ሊሆን ይችላል። ለሰው አንናገርም፣ ለሰው አናወራም። ግን ሲጎትተን እናገኝ ሆናል፣ ሲይዘን እናገኝ ሆናል፣ ሲወስደን እናገኝ ሆናል። መጽሐፍ የሚለው ልንገርህ፣ የእግዚአብሔር ጸጋ ይበልጣል። ካደረግነው፣ ካጠፋነው፣ ከወደቅንበት ነገር የልጁ የኢየሱስ ክርስቶስ ደም ይበልጣል። ዛሬ ነፃ የሚወጡ ልጆች እንዳሉ አውቃለሁ። ከጠላት ክስ ነፃ የምትወጡ ሰዎች እንዳላችሁ አውቃለሁ። ለዚህ ነው ይህንን ቃል ሁለት ጊዜ በሕልሜ ስሰብኩ አየሁት። በሕይወታችሁ ለማንም የማትናገሩት ነገር፣ የሕይወታችሁ ምስጢር ሆኖ የሚይዛችሁ ነገር፣ የጌታ ደም እንዳነጻችሁ እንኳን feel የማታደርጉት ነገር፣ ደስታችሁን የያዘባችሁ፣ destiny ያችሁን የያዘባችሁ፣ መንገዳችሁን የያዘባችሁ ሰዎች እንዳላችሁ አውቃለሁ። ለጳውሎስ እንዳለው ጌታ ጸጋው፣ እስቲ ጸጋው በሉ፣ በድካማችን ላይ ይገለጣል። ጸጋው ከድካማችን ይበረታል። ምሕረቱ ከድካማችን ይበልጣል። ይሄ ጳውሎስ ነው። ገላትያ 1:15 ላይ እንደዚህ አለ። እጅግ መጨረሻ ላይ ነገር ግን አለ፣ ከእናቴ ማኅፀን ጀምሮ የለየኝ በጸጋው የጠራኝ እግዚአብሔር አለ። ማን ያለው? ሰውየው ማን ነው? ምን አለ? ከእናቴ ማኅፀን ጀምሮ የጠራኝ። አሜን። እስቲ በሉት ከኔ ጋር። እስቲ ጮክ ብላችሁ በሉት። ኧረ ጮክ ብላችሁ በሉት። ከእናቴ ማኅፀን ጀምሮ የጠራኝ። Yes፣ በሕይወቴ ብዙ ነገር አልፏል፣ ግን የተጠራሁት ከእናቴ ማኅፀን ጀምሮ ነው። ኤርምያስን እንደዚህ አለው። ኤርምያስ 1:5 ላይ ተመሳሳይ ቃል አለ። በማኅፀን ሳትሰራ አወቅኩህ አለው። ለሕዝቤ ነቢይ እንድትሆን ጠራሁህ አለው። ኤርምያስን ስትመለከተው በመጽሐፍ ቅዱስ እንደውም ይታወቃል፣ አልቃሻው ነቢይ ተብሎ። እሱ ግን ምን ይለዋል እግዚአብሔር ስለ ኤርምያስ ሲናገር? በእናትህ ማኅፀን ገና ሳትቀመጥ አወቅኩህ። ያለሽበትን ነገር አትይ፣ ያለበትን ነገር አትይ። ተጠርተናል፣ ተጠርተናል። እስቲ ተጠርተናል፣ ተጠርተናል። ጳውሎስ እንደዛ አለ፣ በእናቴ ማኅፀን ጀምሮ የጠራኝ። አሜን። ለጠላት ንገረው። አሜን። ችግርህን ነገርን ሲያሳይ ለጠላት ንገረው። የተጠራሁት ከእናቴ ማኅፀን ጀምሮ ነው። ከእናቴ ማኅፀን ጀምሮ ነው በሉት። ልክ ነው። ከእናቴ ማኅፀን ጀምሮ የጠራሁት። እኔም ደግሞ ምስክር ነኝ ለዚህ። ስሜ ታሪኩ የተባለው ታውቃላችሁ? የ8 ወር እርጉዝ ሆና እናቴ ኃይለኛ መኪና አደጋ ህዝቡ አልቆ እሷ ተረፈች። ሆዷ ውስጥ ጸጥ አልኩኝ። ጸጥ ስል መጨረሻ ሆስፒታል ገብታ አንተ ስትባል ይሄ ልጅ አይሆንም፣ ልጅ ከሆነ መቼም ታሪክ ነው ተባለ። ታሪክ ሆንኩ። እኔ ራሱ ታሪኩ አይደለሁም። አሜን። ታሪክ ነው ስሜ ራሴ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእናቴ ማህፀን ጀምሮ ምን ያደረገኝ? የጠራኝ። እውነት ነው። በእናቴ ማህፀን ጀምሮ የጠራኝ የሚል እውነት ነው እግዚአብሔር የሚለው። የእግዚአብሔርን ጥሪ የሚሰብር የአጋንንት ድምፅ የለም፣ የለም። እንዴት እንዳደግኩ እኔ ነው የማውቀው። ልጅ ሆኜ የሰው ቤት ዶሮ የሰው ቤት ሲጠብቅ አይታችሁ ታውቃላችሁ? ይሄ ዓለም ዶሮ የሚጠብቅበት ሰውዬ ነበር። ቤቱን ጠንቋይ ነው። የሆነ ለከብቶች ጭድ ገዝተው ከብቶች ነበራቸው ቤተሰቦች። ሂድ አምጣ ተብዬ ስሄድ ዶሮ ቤቱን የሚጠብቅ ዶሮ እያባረረ ነከሰኝ። ዶሮ። ከአጋንንት መንገድ፣ ከጨለማ ኃይል። እኔ ከዚህ ምድር በታች ገብቼ አውቃለሁ። ይዘውኝ ገብቶ አውቃለሁ። ስለ አጋንንት ዓለም በጣም አውቃለሁ። ምንፈራቸው መጥተው አናግረውኝ ያውቃሉ። ማን ነካና ትነካናለህ ብለውኛል። ከእናቴ ማህፀን ጀምሮ የጠራኝ ኢየሱስ ጌታ ነው። የጠራኝ ያን ሁሉ ድምፅ፣ ያን ሁሉ የጨለማ ጉልበት፣ ያን ሁሉ የአጋንንት ምክር ያፈረሰ፣ ከሳሾቻችንን የጣለልን፣ እኛ ላይ፣ እስኪ እኔ ላይ በሉ፣ እግዚአብሔር ነው manifest የሚያደርገው በሉስ። እግዚአብሔር ነው የሚገለጥብኝ በሉስ። ጥንቆላ አይገለጥብኝም በሉ። ሟርት አይገለጥብኝም በሉ። ችግር አይገለጥብኝም በሉ። በሽታ አይገለጥብኝም በሉ። ራቁትነት አይገለጥብኝም በሉ። ውድቀት አይገለጥብኝም በሉ። እኛ ላይ manifest የሚያደርግ፣ እኛ ላይ የሚገለጥ የእግዚአብሔር favor ነው። የእግዚአብሔር favor፣ የእግዚአብሔር ሞገስ፣ የእግዚአብሔር ነፃ መውጣት፣ የእግዚአብሔር ጉብኝት፣ የእግዚአብሔር ብልጽግና፣ የእግዚአብሔር ድል። ሃሌሉያ!
ምንድን ነው የምትጠብቁት? ምንድን ነው የምትጠብቁት ህይወታችሁ ላይ? ሞት አንጠብቅም። ጨለማ አንጠብቅም። መውደቅ አንጠብቅም። ክብር ለጌታ፣ ክብር ለጌታ ይሁን። ለምን ስትሉ ሮሜ 8:29 ላይ እንደዚህ ይላል፣ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው ይላል። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። እስቲ እግዚአብሔር አክብሮኛል በሉት። ወይ ኧረ እግዚአብሔር አክብሮኛል በል። ማን ነው እግዚአብሔር ያከበረው ሰው? Real አክብሮሃል። እግዚአብሔር አክብሮኛል። እግዚአብሔር አክብሮኛል። እግዚአብሔር አክብሮኛል። እግዚአብሔር ያከበረውን ደግሞ ማንም ማዋረድ አይችልም። እስቲ ማንም አያዋርደኝም በል። እስቲ ማንም አያዋርደኝም በል። መላእክት ቢሆኑ በል፣ ፍጥረት ቢሆን በል፣ ያለው ቢሆን በል፣ የሚመጣው ቢሆን በል፣ እግዚአብሔር መርጦኛልና ማንም አያዋርደኝም፣ ማንም ዝቅ አያደርገኝም። ከፍ እንዳልኩ እኖራለሁ። ለእግዚአብሔር ክብር። ከፍ እንዳልን፣ የእግዚአብሔር ልጆች ከፍ እንዳሉ ነው የሚኖሩት። ሲናገር መጽሐፍ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከተራራ ወደ ተራራ፣ ከከፍታ ወደ ከፍታ፣ ወደ እግዚአብሔር ተራራ ነው የምንሄደው። አይጎልባቸው ነው የሚለው እኮ። አይደለም? ቅድም የዘመርነው መዝሙር ላይ ምንድን ነው የሚለው? ሁለቱን አሳና አምስቱን ዳቦ ስንት አደረገው? 5000 በልቶ ምን አደረገ ይላል?
ስንት መሶብ? እስቲ በሉት፣ እስቲ በሉት። ስንት ወሮች አሉ? ለ12 ወር የሚሆን የተረፈ ነገር አለ። ደህና ሁኝ። ለ12 ወር፣ እስቲ ለ12 ወር በሉት። ለ12 ወር ብቻ አይደለም፣ ለ12ቱም አንዳንድ ነው ይዞ ሄዱት። 12ቱ ደቀ መዝሙር አንዳንድ ሌማት። እስቲ አንዳንድ ሌማት በሉ። በቃ የለም፣ አንወርድም፣ አይርበንም፣ አይጠማንም፣ አንቸገርም። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ለምን ስትሉ እግዚአብሔር በትልቅ ሞገስ ነው የጠራን። እስቲ በትልቅ ሞገስ ነው የጠራ ሰው ኢየሱስ ጌታ ነው። በትልቅ ሞገስ፣ በትልቅ ሞገስ፣ በትልቅ ሞገስ። እችን ተናግሬ ጨርሳለሁ። እግዚአብሔር እንግዲህ ከመረጠን ማን ይከሰናል? ራእይ 12:10 ላይ እንደዚህ ይላል፣ ከዚህ በኋላ ታላቅ ድምፅ ከሰማይ እንዲህ ሲል ሰማሁ። አሁን የአምላካችን ማዳን፣ ኃይል፣ መንግስት የእርሱ የክርስቶስ የስልጣኑ መጥቷል። ቀንና ሌሊት በአምላካችን ፊት ሲከሳቸው የነበረው የወንድሞች ከሳሽ ተጥሏል። እነርሱም በበጉ ደምና በምስክርነት ቃል ድል ነሱት። እስቲ ድል ነስቼዋለሁ በል። እስቲ ድል ነስቼዋለሁ በል። ድል ነስተነዋል። እንጸልይ ቆመን። ራቫ ጋዳ ሴፔፔ ያራላላሞቶ። ድል፣ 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 ድል። ከሳሻችን ወድቋል። አጠገብ ያለውን ሰው እስቲ ከሳሽ ወድቋል በለው። ወድቋል፣ ወድቋል። ሌቫ ጋቫና ሴፔፔ ያራናሃ። ለእግዚአብሔር እስቲ አምልኮ እንሰጣለን፣ ክብር እንሰጣለን፣ ዝማሬ እንሰጣለን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር በሲቹዌሽናችን አያቀንም። እግዚአብሔር በጥሪው ያቀናል። እግዚአብሔር በከፍታው ያቀናል። እግዚአብሔር በድሉ ያቀናል። ዛሬ የተፈታችሁ ሰዎች አላችሁ። ዛሬ ነፃ የወጣችሁ ሰዎች አላችሁ። ናቢያሽዋ ኤላማኔ ኪያሱ ጀና ኤለና ለናማሃካ ጄቫ አማና ሃሹ ኢሎሃ የሹዋ ሀላ ኢለና ሀነን ዋና አለና ሂሚያ። እጆቻችን አንስተን እናመልከዋለን፣ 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 እናመልከዋለን። ከሳሹ እንደተጣለለት፣ ነገሩ እንደተጣለለት፣ ፈላጊዎቻችን እንዳፈሩብን፣ ከሳሾቻችን እንዳፈሩ፣ ዕለት ዕለት ሞገስ የሰጠን፣ ዕለት ዕለት ያስመረጠን፣ ዕለት ዕለት ያሻገረን፣ ዕለት ዕለት ምስክርነታችንን መልካም ያደረገልን፣ በአፋችን ምስክርነት ያስቀመጠልን ጌታ Jesus። ሃሌሉያ፣ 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 ሃሌሉያ። እጆቻችን እናነሳለን። ሃሌሉያ። ረቢ ሲጄረኒኔራ ጄኮ ኢለሌራ ነባካ። ሃሌሉያ። ኢነሌራ ናበቤካ ጂረኔራ ነባኮ ነቢቤራ ነቪቲዮኮ ላቢጌቲኔ ጄረና ፋደሌ የከነኒ ቤራ። እጆቻችን እናነሳለን። የልዑል መንፈስ እኛ ላይ ይመጣል። ሃሌሉያ። ባናጋኔረናካ። ሃሌሉያ፣ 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 ሃሌሉያ። ኢነኔራ ጂነሌረናካ አቲነሌረና ባኮ ጊታ ጄረና ባኮ ኢነ ቤፈኒ ለሌራ ነቢዮኮ ረነባካ ኢደበሌረኒዮ ጂረኔቲነሌራ አና ቢቤኮ ጂረዴረነሌረና ፊበሌካ። ሃሌሉያ። እግዚአብሔር እጅ፣ የእግዚአብሔር እጅ እንጠራለሁ። የሚዳስስ የእግዚአብሔር እጅ፣ የሚፈውስ የእግዚአብሔር እጅ።
የሚያወጣ የእግዚአብሔር እጅ፣ ኩነኔን የሚሽር የእግዚአብሔር እጅ፣ ፍርድን የሚሽር የእግዚአብሔር ልጅ። ሃሌሉያ፣ ሃሌሉያ። በመንገዳችሁ ላይ፣ በሕይወታችሁ ላይ ጠላት ሰውሮ የሰራው ስራ ዛሬ ይፍረስ፣ ዛሬ ይፍረስ፣ ይፍረስ። በአገልግሎታችሁ ላይ፣ በመንገዳችሁ ላይ፣ በጥሪያችሁ ላይ የውሸት ክስ፣ የጠላት ምክር፣ የጠላት ተንኮል የወጣባችሁ በናዝሬቱ በኢየሱስ ስም ከዚህ ከጠላት ኃይል ነፃ እንድትወጡ ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። ከበሽታ ኃይል ነፃ እንድትወጡ፣ ከበሽታ ኃይል ነፃ እንድትወጡ። የበሽታ ጉልበት ዛሬ ከእግዚአብሔር ቤት ይሰበር፣ ይሰበር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጆቻችሁን አንሱ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አያቀኝም እግዚአብሔር። እግዚአብሔር በጨለማ በተሰራው ስራ አያቀኝም። ከጠላት በተደረገብኝ ነገር አያቀኝም። እግዚአብሔር በሕይወቴ ላይ ባለው ነገር አያቀኝም። የእግዚአብሔር ጸጋ ያወጣኛል። የእግዚአብሔር ጸጋ ያሻግረኛል። የእግዚአብሔር ጸጋ ወደ destiny ያመጣኛል። ከ destiny አልቀርም በል እስኪ። ከመንገዴ አልቀርም፣ ከመንገዴ አልቀርም፣ ከጥሪዬ አልቀርም። እግዚአብሔር ከወሰነልኝ ስፍራ ማንም አያቆመኝም።
ሃሌሉያ።
ሃሌሉያ፣ ሃሌሉያ።
ሃሌሉያ።
Yes. ሃሌሉያ።
እናጨበጭባለን። ሃሌሉያ።
Thank you, Jesus. ሃሌሉያ።
ሃሌሉያ። ያልነበረውን ወደ መኖር፣ ወደ መኖር፣ በቃሉ ጠርቶ በሚፈጥር፣ በሚፈጥር ክርር አድርጌ ጌታን አመንኩት፣ ጌታን አመንኩት። ይበዛል ብዬ መዝሙር ዘመርኩ፣
መዝሙር ዘመርኩ።
ዳርቻ የሌለው ግዙፍ ሰማይ፣ ግዙፍ ሰማይ ሲጠራ ሰምቶ መጥቶ የለም ወይ? መጥቶ የለም ወይ? በጣም ጥቂት ነው ምድራዊውማ፣
ምድራዊውማ።
ተጋፍቶ ይመጣል ቃሉን ሲሰማ፣
ቃሉን ሲሰማ።
በሁለት ዓሣና በአምስት እንጀራ 5000 አብልቶ ታምርን በሠራ በኢየሱስ መንፈስ እኔ ባመንኩት ቀሪ ዘመኔ ላይ ይገባዋል የሚል ሰው ሃሌሉያ። የኔ ነገር የኔ ነገር እንደ እግዚአብሔር ቃል ይበዛል።
ይበዛል። ይበዛል። ይበዛል። ይበዛል።
በመንፈስ ቅዱስ ይበዛል።
ይበዛል። ይበዛል።
እንደተናገረው ይበዛል።
ይበዛል። ይበዛል።
ይበዛል።
ይበዛል።
ይበዛል።
ይበዛል።
ሃሌሉያ። ከዚህ በላይ ከፍ፣ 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 ከፍ። ቀለም ተቀብቶ ታድሶ አያውቅ፣
ታድሶ አያውቅ።
እስካሁን አለ መልኩን ሳይለቅ፣ መልኩን ሳይለቅ። ሰማይ ጨዋ ነው ስርዓት ይዞ፣
ስርዓት ይዞ።
ይሁን ያለውን አምላኬን ታዞ፣
አምላኬን ታዞ።
ይህንን እውነት ሰምቶ ያመነ፣
ሰምቶ ያመነ።
በመንፈስ ቅዱስ ልቡ የጀገነ፣
ልቡ የጀገነ።
ይሰራብኛል ቃሉ የሚል፣
ቃሉ የሚል።
ከኔ ጋር አብሮ እንዲህ ይበል፣
እንዲህ ይበል።
ያለሁኝ በሰማዩ ስፍራ ክርስቶስ ኢየሱስ በዘራልኝ ስራ የተጻፈልኝን አምኛለሁ እኔ። እንዲህ ነው የሚሆነው የቀረው ዘመኔ። የኔ ነገር የኔ ነገር እንደ እግዚአብሔር ቃል ይበዛል።
ይበዛል። ይበዛል። ይበዛል። ይበዛል።
የኛ ነገር እንደተናገረው ይበዛል።
ይበዛል። ይበዛል። ይበዛል።
በመንፈስ ቅዱስ ይበዛል።
ይበዛል። ይበዛል።